السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚዲያችን አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። በቅድሚያ ግን ሁላችሁም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለያለን። 60 ቆርቆሮ ቤት በእንጨት ሲሰራ ምን ያክል ማቴሪያሎችን እንደምንጠቀምና እንዲሁም በተመሳሳይ cost የምናደርገው በዋጋ ደረጃ ምን ያክል cost እናደርጋለን የሚለውን የብዙ ሰዎች ጥያቄ ስለነበረ 60 ቆርቆሮ ዛሬ አዘጋጅተን ወደ እናንተ ይዘን መጥተናል። በቀጣይ 100 ቆርቆሮ፣ 120 ቆርቆሮና ከዛም በላይ ማሰራት ስለሚፈልጉ ሰዎች እንደ ጥያቄያቸው መሰረት ማለት ነው በየተራ ቪዲዮ እያዘጋጀን የምናቀርብ ይሆናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ነው የምጠይቃችሁ። ቤተሰቦች ቪዲዮ like አድርጉት፣ like like አድርጉት። ምክንያቱም ሞራል ነው ለኛ፣ የበለጠ እንድንሰራ ስለሚያበረታን ማለት ነው። እንዲሁም share በማድረግ ደግሞ ላልደረሳችሁ ሰዎች ይደርስ ዘንድ share ታደርጉታላችሁ። እንደዚህ አይነት እና መሰል መረጃዎችን ለሚፈልጉ ሰዎች ተደራሽ ይሆናል ማለት ነው ቪዲዮ። በመቀጠል እንግዲህ ወደ አዘጋጀንላችሁ ፕሮግራም ነው በቀጥታ የምንገባው። 60 ቆርቆሮ ቤት በእንጨት ብንሰራው ምን ያክል ማቴሪያሎችን ያስፈልጉናል ወይም ደግሞ በስራ ላይ የሚውሉት የማቴሪያል መጠኖች ምን ያክል ናቸው የሚለውን በተጠና ጥናት መሰረት ነው ወደ እናንተ ያቀረብንላችሁ። ማሰራት የምትፈልጉ ሰዎች ካላችሁ ከታች ስልካችን አለ፣ በዛ መሰረት ጠይቁን፣ እዘዙን። የትኛውን ቦታ ላይ መተን የምንሰራላችሁ ይሆናል ማለት ነው። የእንጨትም ቤት የብሎኬት ቤት ብዙ ጊዜ ብሎኬት ነው የምንሰራው actually፣ ግን የእንጨትም ለምትፈልጉ ሰዎች በአዲስ አሰራር ተመልሰን መጥተናል። በእንጨት ለሚሰሩ ሰዎችም ያንን በአዲስ ስራ ለመስራት ወደ እናንተ ተመልሰን መጥተናል ማለት ነው። እንግዲህ 60 ቆርቆሮ ቤት ምን ያክል material ለሚለው ከጠርብ ስንጀምር 550 ጠርብ ይፈጅብናል ማለት ነው። ጠርብ ማለት almost ግድግዳውን የምንሸፍንበት cover የምናደርግበት ማለት ነው። ሌላው በዋናነት ቋሚ ነው። ቋሚ 60 ቋሚዎችን ያስፈልገናል ማለት ነው። 60 ቋሚዎች ዙሪያውን ለሚደረጉት ወይም ደግሞ ከ corner ጀምሮ መሀል ላይ ጨምሮ የሚደረጉትን ማለት ነው። እነዛን ጨምሮ ጠቅላላ ወደ 60 ቋሚ አካባቢ ነው የምንፈልገው material። በተጨማሪ የግድግዳ ማገሮች ያስፈልጉናል። የግድግዳ ማገሮች ሲባሉ የተለያየ ማገር አለ። በውጭ የሚደረግ ማገር አለ። በውስጥ ደግሞ ወይም የጭቃ ማገር ተብሎ የሚጠራ በውስጥ በኩል የሚደረግ ማገሮች ይኖራሉ። የተለያዩ ናቸው ውፍረታቸው። ለምሳሌ በውጭ በኩል የምናደርገው normal ወይም ደግሞ ወፍራም የሚባል የተወሰነ መለስተኛ የሆነ እንጨት ሲሆን የውስጥ ደግሞ የጭቃ ማገር የሚባሉት ደግሞ ቀጠን ቀጠን ያሉ እንጨቶች ናቸው የሚሆኑት። ምክንያቱም ጭቃውን መሸከም እንዲችልና ጭቃው strength እንዲኖር ጠንካራ እንዲሆን መቋቋም እንዲችል። ምክንያቱም የውስጥ ማገር ወይም የጭቃ ማገሩ ካልተደረገለት ቀጥታ በፍልጡ እንጨት ላይ ጭቃ ይመረግበት ከተባለ ጭቃው መቆም አይችልም ማለት ነው። የመውረድ ባህሪ ይኖረዋል። ምክንያቱም ይንሸራተታል። በዛው ቅጽበት እንኳን ባይወረድ load እየበዛበት በሄደ ቁጥር ወይ የሆነ ነገር challenge ሲያደርገው ግፊት ሲያገኝ ወይ የሆነ ነገር something ማለት ነው የሆነ ነገር ከተፈጠረበት የመውረድ ነገር ይኖረዋል። So እሱ ነው መሰረታዊ ችግሩ ማለት ነው። ያን ነገር ለመቋቋም ወይም ደግሞ ክብደቱን እንትን ለማድረግ የጭቃ ማገር ግዴታ አስፈላጊ ነው ማለት ነው። የግድግዳ ማገር ስንመለከት ወደ 100 አካባቢ ያስፈልገናል። እንዲሁም የጭቃ ማገሮችን ካየን ደግሞ እንደዚህ ወደ 100 አካባቢ ያስፈልጉናል እነሱ ማለት ነው በተመሳሳይ፣ ምክንያቱም በውስጥ ላይ የምንጠቀማቸው ስለሚሆን ከውጭ የተጠቀምናቸውን መልሰን በውስጥም በኩል የምንጠቀማቸው ይሆናል ማለት ነው። ሌላው የቆርቆሮ ማገር ደግሞ ራሱን ችሎ ይለያል። የቆርቆሮ ማገር ቢቻልና ቢሆን የሚመከረው ሞራሌ ነው። ሞራሌ ከተገኘና በሞራሌ ቢደረግ የበለጠ straight የሆነ ወጥ የሆነ alignment ኡን የጠበቀ ቆንጆ ጣራ ይኖረናል ማለት ነው። እንግዲህ ይህንን ሞራሌ ማግኘት ካልተቻለና ዋጋው cost የሚያደርግ ከሆነ የበለጠ በእንጨት መጠቀም እንችላለን። እንጨቶቹ ግን የቆርቆሮ ማገር የሚባሉት normally እንደ ጭቃ ማገር የትኛውንም መጠቀም ይከብዳል። ምክንያቱም ጠንቀቅ ብለን በጣም እጅግ በጣም ቀጥ ያሉና የተስተካከሉ እንጨቶች እጅግ በጣም ያልወፈሩም በጣም ያልቀጠኑም ሆኖ መካከለኛ የሚባሉ እንጨቶች ናቸው ለቆርቆሮ ማገር የምንጠቀማቸው። እነዛም ሆነው ግን ይጠረባሉ፣ ይሰራሉ ማለት ነው።
ጠርዛቸውን ለማስጠበቅና ቆርቆሮ ሲያርፍባቸው ቆርቆሮውን ማስቀመጥ እንዲችሉ ወጣ ገባ እንዳይኖረው ለማስተካከል ይሰራለታል ማለት ነው። እንግዲህ የቆርቆሮ ማገር እሱ ወደ 24 ፍሬ አካባቢ ያስፈልገናል። ሚስማር ወደ 12 ካርቶን እስከ 15 ካርቶን አካባቢ ነው የሚያስፈልገን ማለት ነው። እንግዲህ ቆርቆሮ almost ያው 60 ቆርቆሮ ስላለን ያው 60 ቆርቆሮ ነው የሚፈጅብን ማለት ነው። እንግዲህ ምርጊት ስንመለከት ጭቃ ለማስመረግ ማለት ነው፣ ተቦክቶ ተመርጎ ልስን የሚባለው ድረስ ለማስደረስ ከ16 ሺህ ብር እስከ 20 ሺህ ብር cost እናደርጋለን በወጪ ደረጃ። ይሄ ጠቅለል ስናደርገው ነው የጭቃውን ማለት ነው። ከፈፍ ወደ 14 አካባቢ ከፈፎችን ያስፈልገናል። ምክንያቱም ዙሪያውን ስለሚሰሩ ማለት ነው። 14 ከፈፎችን እንጠቀማለን። ከፈፍ የሚባለው ቆርቆሮ ከንፈር ላይ የሚደረግ ወይም ቆርቆሮ ጫፍ ላይ የሚደረግ አንደኛ የውበት መጠበቂያ፣ ሁለተኛ ደግሞ የቆርቆሮ መጠበቂያ ሆኖ ያገለግላል። ምክንያቱም ነፋስ ገብቶ ወደ ቆርቆሮ እንዳይገልጠውና ቆርቆሮ ላይ ተጽዕኖ እንዳያሳድርበት የነፋስ መከላከያም ሆኖ ያገለግለናል ማለት ነው። ይህ ከፈፍ የሚባለው እጅግ በጣም አስፈላጊ ነው ማለት ነው። ውሃ ልክ ይታሰራል። ውሃ ልክ ሲታሰር ደግሞ ድንጋይ ግንብ አለ። ድንጋይ ግንብ አንደኛ ራሱን stone ያስፈልገናል፣ ሁለተኛ ሲሚንቶና አሸዋ ያስፈልገናል ማለት ነው። እነዚህን ጠቅልል አድርገን በሂሳብ ደረጃ የምንመለከታቸው ይሆናል ማለት ነው። ሌላ በተረፈ የ finishing ስራዎች ናቸው የሚኖሩን። የ finishing ስራውን ስንመለከት ኮርኒስ አለ፣ ኮርኒስ አለ። ከኮርኒስ ደግሞ አለፍ ስንል ግድግዳ ቻክ ምናምን ይሰራል ማለት ነው። ለምሳሌ አሁን ምርግ ሲሰራ ይህን ይመስላል። ምርግ እየተመረገ ያለበት ሁኔታ ልክ የምርግ ካለቀ በኋላ ወደ ጂፕሰም ስራ መግባት ይቻላል ማለት ነው። እግረ መንገዳችሁን ለጭቃ ቤት ራሱ ጂፕሰም ይመከራል ወይ ለሚሉ ብዙ ሰዎች ይህን የሚጠይቁ ስላሉ እጅግ በጣም normal ነው፣ መጠቀም ይቻላል፣ በሚገባ መጠቀም ይቻላል። ይከብዳል ምናምን የሚባለው ነገር እሱ ብዙም ከእንትን ጋር የተገናኘም አይደለም። የቱንም ያህል ክብደቱ የተነጻጸረው ከፕላስቲክ ጋር ከሆነ ፕላስቲክ ቀላል ሊሆን ይችላል። ያ ማለት ግን ጂፕሰም ቤቱን ያፈርሰዋል ማለት ግን አይቻልም ማለት ነው። ከጂፕሰም ከበድ ያለው ከፕላስቲክ አንጻር ሲታይ እንጂ ጂፕሰም ራሱ በራሱ ቆንጆ የሚባል ነው። ከጥንካሬም ከውበትም ከሁሉም አንጻር እጅግ በጣም ተመራጭ የሆነው ጂፕሰሙ ነው ማለት ነው። እና ለእድሳትም አመቺ ስለሚሆን ብዙ ጊዜ ጂፕሰሙ ይመረጣል ማለት ነው። ስለዚህ ኮርኒሱ ቦርድ እንደዚህ ተሰርቶለት ግድግዳውን በቻክ ተሰርቶለት ምን ያክል cost እናደርጋለን የሚለውንም አብረን የምናየው ይሆናል። በርና መስኮቶች ይኖራሉ። በርና መስኮት በ imitation ከተሰራ almost ከ70 እስከ 80 ሺህ ብር ድረስ cost ያደርጋል። ኮርኒስና ጂፕሰም ግድግዳውን እንስራ ካለን እስከ 90 ሺህ ብር ድረስ cost ያደርጋል። ምክንያቱም ቦርድ አለ፣ frame አለ ምናምን፣ እነዚህን ጠቅላላ ወጪ ስናደርጋቸው እስከ material ማለት ነው እንግዲህ እስከ ሙሉ በሙሉ በደንብ ተጠናቆ finishing ኡ አምሮበት የውጭ ግርፍ ተሰርቶለት ቆንጆ ሆኖ ይለቅ ካለን እስከ 650 ሺህ ብር ድረስ cost ያደርገናል ማለት ነው። ቀለል አድርጎ ለመስራት ለሚፈልግ ሰው ደግሞ እስከ 500 ሺህ ብር እንዲጨርስ ተደርጎ ግን ሁሉም ነገር ያልተሟላለት መለስተኛ ቤት መስራት እንደሚቻል ለማሳወቅ እንወዳለን። ሌላ ቪዲዮ በቀጣይ ይዘን እንመጣለን። እስከዛው ግን ሰላም አለይኩም።